እመኑኝ፣ የዚህ ቪዲዮ መጨረሻው በጣም ነው የሚያስገርማችሁ። በ1962 አንድ የ14 ዓመት ልጅ ከሚኖርበት ትንሽዬ መንደር ውስጥ የሚገኝ ተራራ ላይ መውጣት ይፈልግና ተራራው ላይ ካሉት ዋሻዎች አንድ ውስጥ ይገባል። ወዲያውኑም ያልጠበቀውን ነገር በአይን በብረቱ ይመለከታል። በድንጋጤም ባለ በሌለ ኃይሉ ልክ ህይወቱ በዛች ቅጽበት የምትወሰን ይመስል እየሮጠ ወደ ውጭ ይወጣል። ወደ ቤቱ ከመመለስም ይልቅ ወደ 10 ኪሎ ሜትር በላይ በእግሩ በመሄድ ወደ ፖሊስ ጣቢያ ያየውን ይነግራቸዋል። እነሱም ቢሆን ያየው ነገር ቅዠት ነው በማለት ወደ ትንሹ መንደር ይልኩታል። ይሁን እንጂ የ14 ዓመቱ ልጅ ያንን ሌሊት እንቅልፉን መተኛት ስላቃተው ከብዙ ቅዠት በኋላ ሲነጋለት ወደ ፖሊስ ጣቢያ ይመለሳል። አሁንም ቢሆን አናምንም ይላሉ። ተስፋ ቆርጦ ሊሄድ ሲል ግን አንዱ ፖሊስ አብረን ሄደን እናያለን ይለዋል። ከሄዱ በኋላ ምን አጋጠማቸው? ልጁንስ ምንድነው እንደዛ እንዲሮጥ ያደረገው? እሱን በዛሬ ቪዲዮ የምናየው ይሆናል። ስለዚህ like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በአሜሪካዊቷ ቴክሳስ ከተማና በሜክሲኮ መሃል ላይ እንደ ድንበር የሚያገለግል ትልቅና ረጅም የሆነ ተራራ ይገኛል። የተራራው ስም ሴየራ ማድሬ በመባል የሚታወቅ ሲሆን በቴክሳስ በኩል የአሜሪካ ግዛት ሲሆን በሜክሲኮ በኩል ደግሞ የሀገረ ሜክሲኮ ግዛት ነው። በተራሮች ውስጥም ብዙ የተለያዩ ዋሾች ይገኛሉ። በእያንዳንዱ ዋሻም የተለያዩ መግቢያ ያለው ሲሆን የተለያየ መግቢያ ያለውና ከተራራው በታች ደግሞ ተራርቀው የተቀመጡ የደሃና ያልተማሩ ገበሬዎች መንደሮች ይገኛሉ። በ1963 ላይም ከነዚህ ትንሽዬ መንደሮች ውስጥ የሚኖረው የ14 ዓመቱ ሰባስቲያን ገሬሮ ተራራው ላይ የሚገኙትን የተለያዩ ዋሻዎችን ለማየት ይወስንና ከቤቱ ይወጣል። በእርግጥ ሴባስቲያን በተለምዶ አብዛኛውን ጊዜ ከቤቱ እየወጣ ወደ ዋሻዎቹ የሚሄድ ልጅ ነበር። በሚኖርበት መንደር ውስጥም ተራሮቹ ላይ የሚገኙት ዋሻዎች ውስጥ የተደበቁ ወርቅና ጌጣጌጦች ይኖራሉ ተብሎ እንደ አፈ ታሪክ ይነገር ነበር። በእርግጥ ሴባስቲያን በዚህ ይመን አይመን የተረጋገጠ ነገር የለም። ምናልባትም በራሱ ቦታውን ለመቃኘት ይሆናል የሄደው። ወደ ተራራው ገም ከደረሰ በኋላ ወደ ላይ ትንሽ ይወጣና ካሉት ብዙ የዋሾች መግቢያ ከፊት ለፊቱ ያለውን ይመለከትና ቀጥ ብሎ ሊገባ ሲል በቀኝ በኩል ባለው መግቢያ ላይ እሳት እየነደደ ያያል። ሴባስቲያንም ይህንን በማየቱ ይገረማል። ምክንያቱም ማንም ሰው ወደዛ አካባቢ አይመጣም። በተለይ ደግሞ በማታ ሰው እዛ አካባቢ ማግኘት የማይታሰብ ስለሆነ። በዚህም የተነሳ የ14 ዓመቱ ልጅ ሊገባ ካለበት ዋሻ ሐሳቡን ይቀይርና የእሳቱ ብርሃን ከሚታይበት የዋሻው መግቢያ ጋር በመሄድ ምን እየተፈጠረ እንደሆነ ለማወቅ መሄድ እንዳለበት ይወስናል። እየተጠጋም ሲመጣ ከርቀት የብዙ ሰዎችን ድምጽ ይሰማል። መጀመሪያ የመሰለውም ሰዎች ዋሻ ውስጥ ዝግጅት አዘጋጅተው እየተዝናኑ ይመስለዋል። በጣም ወደ ዋሻውም ከተጠጋ በኋላም የሰው ድምጽ ይሰማል። ይሁን እንጂ የሰማው ሰው ድምጽ ሲዝናና ሳይሆን አንድ ሰው ከህመም የተነሳ እየጮኸ ነው። አሁንም በተጠጋ ቁጥር ነገሩ በዚህ ብቻ የሚያበቃ እንዳልሆነ እየተገነዘበና የጮኸውም ሰው ብቻውን እንዳልነበረ እየተረዳ ይመጣል። ከሚጮኸውም ሰው በተጨማሪ ብዙ የተለያዩ ድምጾች በአንድነት እየዘመሩ እንደሆነ የ14 ዓመቱ ሴባስቲያን ይሰማል። በዚህም የተነሳ በጣም እየፈራና በጣም እየጓጓ ምንድነው እዛ ዋሻ ውስጥ እየተፈጠረ ያለው ማለት ይጀምራል። ልክ የዋሻው መግቢያ ጋር ሲደርስም ፍርሃት ውስጥ ያለው ሴባስቲያን ማንም እንዳያየው ዝቅ ይልና ከድንጋይ ጀርባ ተደብቆ ለማየት ይፈልጋል። በጣም ፈርቶ ስለነበር ግን ትንሽ ድፍረቱን ያመጣና አንገቱን ከፍ አድርጎ ወደ ውስጥ መመልከት ይጀምራል። ያየውም ነገር ሰውነቱን በኤሌክትሪክ የተያዘ ይመስል በድንጋጤ ደርቆ እንዲቀር ያደርገዋል። ልክ እንደነቃም ሰውነቱን ያዞርና ባለ በሌለ ኃይሉ ይሮጣል። ከኋላውም የተመለከቱት መስሎ ስለነበር ዞሮ እንኳን እያየ አልነበረም። ወደ ቤቱ ከመመለስ ይልቅም ከ10 ኪሎ ሜትር በላይ ሮጥና ወደ ፖሊስ ጣቢያ ጋር በመሄድ በሩን በርግዶ ይገባና እያላበው ተደናብሮ መናገር ይጀምራል። ፖሊሶች ካረጋጉት በኋላም ሴባስቲያን የሚያወራውን ከሰሙ በኋላ ፖሊሶች ይሄ ልጅ ምን ነክቶት ነው እንዲሉ ያደርጋቸዋል። ምክንያቱም ሴባስቲያን ተራራው ላይ አየሁት ያለው ነገር ቫምፓየር ስለሆነ ፖሊሶቹም በምንም ተአምር አይሆንም ይሉትና ሴባስቲያንን ተረጋጋ፣ ምንም አዲስ የተፈጠረ ነገር የለም፣ ካለም እንሰማው ነበር፣ አሁን ወደ ቤት እንመልስ ይሉትና ቤቱ አድርሰውት ይመለሳሉ። እሱ ግን ፖሊሶቹን ልታምኑኝ ይገባል፣ ሰው እየሞተ እኮ ሊሆን ይችላል፣ አረ ድረሱለት እያለ ይለምናቸዋል። ሊሰሙት ግን ፈቃደኛ አልነበሩም። ቤት ገብቶ ብዙ ቅዠት አይቶ ካደረም በኋላ ሴባስቲያን ሲነጋለት በድጋሚ ወደ ጣቢያ በመሄድ በድጋሚ እንዲሰሙት ይነግራቸዋል። አሁንም ቢሆን መልስ ያጣው ሴባስቲያን ተስፋ ቆርጦ ሊመለስ ሲል ሉዊስ ማርቲኔዝ የተባለ አንድ ፖሊስ አብረን ሄደን ታሳየኛለህ ይለውና የሴባስቲያንን ተስፋ ያለመልመዋል። ከዛም በመቀጠል ከጣቢያ ይወጡና መኪና ውስጥ ገብተው ወደ ተባለው ቦታ ይሄዳሉ። ያን ቀን ከሰዓት ላይ የሉዊስ ጓደኞች ሉዊስና ሴባስቲያን እንዳልተመለሱ ያስተውላሉ። በተጨማሪም በሬዲዮም ከነሱ ጋር እንዳላወራ ያስተውላሉ። ስለዚህም ግራ የገባቸው ፖሊሶች ለሉዊስ ሲደውሉለት ሳያነሳላቸው ይቀራል። እነሱም ቢሆን በቃ ወደ ማታ የተፈጠረውን ያስረዳናል በማለት እስኪመሽ ይጠብቃሉ። ይሁን እንጂ አሁንም ቢሆን ሉዊስና የ14 ዓመቱ ልጅ አልተመለሱም። አሁን ላይ ግን የሉዊስ ጓደኞች መጨነቅ ይጀምሩና ወደ ሴባስቲያን መንደር በመሄድ ቤቱን አንኳኩተው ቤት ሴባስቲያን ተመልሷል ብሎ ይጠይቋቸዋል። የልጁ ቤተሰብም እንዳልተመለሰና እነሱም እየፈለጉት እንደሆነ ይነግሯቸዋል። በዚህም ቅጽበት ፖሊሶቹ የሜክሲኮ ወታደሮችን ያነጋግሯቸውና ማታው ላይ ወታደሮቹና ፖሊሶቹ ወደ ተባለው ዋሻ ተቀናጅተው ይሄዳሉ። እዛ ያጋጠማቸውም ነገር ታሪኩን ለሰማው ሰው ድንጋጤና ግርምት ውስጥ ይከታል። ይህንን ለመረዳት ግን ወደ ኋላ 6 ወር መመለስ ይኖርብናል። በ December 1962 ያን ወር ላይ ሳንቶስና ኬቶን ሄርናንዴዝ የተባሉ ህይወታቸውን በመዝረፍ የሚመሩ ሁለት ወንድማማቾች በስራ ዘመናቸው ሰርተው የማያውቁትን የስርቆት እቅድ ያወጣሉ።
እሱም ትንሽዬ መንደር በመፈለግ እንዳልተማሩ ካረጋገጡ በኋላ እኛ አምላክ ነብይ ነን፣ እናም የምንላችሁን ከተገበራችሁ ከምታስቡት በላይ ሀብታም እናደርጋችኋለን የሚል ነበር። እንዳሰቡትም ከተራሮቹ በታች ተራርቆ የሚኖሩት ትንሽዬ መንደሮች ስለነበሩ የሄርናንዴዝ ወንድማማቾች ላዩርባ ቡዌና የተባለው መንደር በመሄድ ሰዎቹን ነብይ ነን ብለው ያሳምኗቸዋል። በተጨማሪም ሁለቱ ሰዎች የመናገር ችሎታቸው የዳበረ ስለነበር የመንደሩ ሙሉ ሰው በሕይወታቸው ሊያሳልፉት የማይገባ እድል እንደሆነ ማመን ይጀምራሉ። በዚህም የተነሳ ሁለቱ ሰዎች ወደ 70 የሚጠጉትን ሰዎች እንደ ባሪያቸው እያደረጓቸው ይመጣሉ። የፈለጉትን ይጠይቋቸዋል፣ ያዟቸዋል። እነሱም ይቀበሉ ነበር። ከትንሽ ወራት በኋላ ግን የመንደሩ ነዋሪዎች ከሁለቱ ወንድማማቾች ምንም አይነት ጥቅም እያገኙ እንዳልሆነና በተቃራኒው ያላቸውን ንብረት እያጡ ስለሆነ በነብይ ነን ተባዮቹ መናደድና እየታለሉ እንደሆነ እየተረዱ ይመጣሉ። ወሬዎቹን በመንደሩ እየተስፋፉ ሲመጡ ወንድማማቾቹ ቦታውን ጥሎ ከመሄድ ይልቅ ሌላ ሀሳብ ያመጣሉ። አንድ ቀን ላይ ከመንደሩ አቅራቢያ ላይ የሚገኝ ከተማ ጋር በመሄድ አንዲት ገላዋን በመሸጥ የምትተዳደር ሴት ጋር እቅዳቸውንና ለእሷም ገንዘብ እንደሚከፍሉ ያሳምኗትና ወደ መንደሩ እሷ፣ ሁለቱ ወንድማማቾችና የእሷ ወንድም ይሄዳሉ። ይህን ትዕይንት የምታሳየው ሴቷ ስሟ ማግደሊና ሶሊስ የምትባል ሲሆን ልክ ወደ መንደሩ እንደገቡም ማንም ሰው እንዳያት ደብቀው ወደ አንድ ዋሻ ውስጥ ይወስዷታል። ከዛም በመቀጠል ልብስ ያለብሷታል። የመንደሩ ነዋሪዎችም ዋሻ ውስጥ ትልቅ ስብሰባ ይኖራል በማለት ሁለቱ ወንድማማቾች ጥሪያቸውን ያቀርባሉ። ከትንሽ ሰዓት በኋላም ዋሻ ውስጥ ሰው እንደሞላላቸው ወንድማማቾቹ ጭስ ያጨሳሉ። ከዛም በመቀጠል ለማግደሊና ከተደበቀችበት እንድትወጣ ምልክት ይሰጧታል። እሷም ከጭሱ ትወጣና እኔ አምላካችሁ ነኝ፣ የምለውን ነገር ካልሰማችሁኝ እገድላችኋለሁ ትላቸዋለች። እዛ የተገኘውም ሰው በሙሉ ያምኗትና ሁሉም ለሷ ይሰግዳሉ። ይህንንም ያዩት የሄርናንዴዝ ወንድማማቾች እቅዳቸው ስለተሳካላቸው ደስ ይላቸዋል። ይሁን እንጂ አንድ ያልጠበቁት ነገር ይፈጠራል። ማግደሊና ሰው እንዲህ ሲሰግድላት ስትመለከትና ሰውም አምላክ እንደሆነ አምኖ ሲቀበሉ ስታይ ምንም እንኳን ነዋሪዎቹን ልታስፈራራ የመጣች እንደሆነ አምና የነበረ ቢሆንም ከዛች ቅጽበት በኋላ ግን ማግደሊና የእውነት አምላክ የሆነች ይመስላታል። የሄርናንዴዝ ወንድማማቾችም በማግደሊና አምርራ አምላክ ነኝ በማለቷ እጅጉን ቢገረሙም ብር ማትረፋቸውን ስለማያስተጓጉልባቸው ግን ከእሷ ጋር መስራታቸውን ይቀጥላሉ። ከትንሽ ሳምንታትም በኋላ ማግደሊና የመንደሩን ነዋሪ ከመጨቆን በተጨማሪ ሙሉ በሙሉ ከእውነተኛው ዓለም ራሷን ትነጥልና በአእምሯ በራሷ ዓለም ውስጥ መኖር ትጀምራለች። በዚህም የተነሳ ማግደሊና ለመኖር እንድትችል የግድ ደም መጠጣት እንዳለባት ለተከታዮቿ ትነግራቸዋለች። እነሱም የእሷን ቁጣ እንዳይደርስባቸው በመስጋት ያላቸውን ከብቶች እያረዱ ደማቸውን እንድትጠጣ ይሰጧታል። ከወር በኋላም ሁለት የመንደር ነዋሪዎች አሁን በቃን፣ ማግደሊና አምላክ አይደለችም፣ የሄርናንዴዝ ወንድማማቾችም ነብይ አይደሉም፣ ስለዚህ ማንም ሳያውቅብን ከዚህ ቦታ መሰወር አለብን ይሉና ሁለቱ ብቻ ሚስጥር አድርገው ቀን ቆርጠው ለማምለጥ ይወስናሉ። ነገር ግን እንዳለመታደል ሆኖ ሚስጥራቸው ይወጣና ማግደሊና ጋር ይደርሳል። እሷም ይህንን ስትሰማ የመንደሩ ነዋሪ ተሰብሰቡ ትላቸውና ዋሻው ሲገቡ ሁለቱን ከፊት እንዲመጡ በማድረግ በሌሎች የመንደሩ ነዋሪዎች ተደብድበው እንዲሞቱ ታደርጋለች። ከሞቱም በኋላ እንጨት ላይ ታስራቸውና ደማቸውን በሳህን በመቅዳት ትጠጣዋለች። ማግደሊናም አንድ ሀሳብ ይመጣላታል። እሱም ካሁን በኋላ ከሰው ደም ውጪ የሌላ ፍጡሩን ደም እንደማትጠጣ ትወስናለች። ከትንሽ ቀናትም በኋላ እሱም ሲደብራት ደሙን የምትጠጣው ከነ ህይወታቸው እንጨት ላይ በመስቀል በቢላ ልባቸውን እየቀደደች ታወጣውና በመብላትና መጠጣት ትጀምራለች። መብላትና መጠጣት ትጀምራለች። ሁሉም የመንደሩ ነዋሪዎችም መቼ እንደሚሞቱ ሳያውቁ ለስብሰባው ሲጠሩ ምንም ሳያመነቱ ይሄዳሉ። ስለዚህም ያኔ 14 ዓመቱ ሰባስቲያን ዋሻውን ለመቃኘት ሲሄድና በድብቅ የተመለከተም ጊዜ ያየው አንድ ሰው በእንጨት ላይ ተሰቅሎ ከነ ህይወቱ ልቡን ማግዳሊና ስታወጣው ነበር። በነጋታውም እሱና ፖሊሱ ሉዊዝ ማርቲኔዝ ሲሄዱ በማግደሊናና በተከታዮቿ ይገኙና እነሱም በእንጨቱ ላይ ተሰቅለው ልባቸውን ቀዳ ደማቸውን ጠጥተዋለች። ፖሊሶቹና ወታደሮቹም ያኔ ትንሿ መንደር ሲሄዱ ኦና ነበር። ምክንያቱም ፖሊስ መግደላቸውን ስለተረዱ ዋሻ ውስጥ ታጥቀው እየጠበቋቸው ስለነበር። ወደ ዋሻውን በመሄድ ከብዙ ተኩስ በኋላም ወታደሮቹና ፖሊሶቹ ያሸንፉና ተከታዮቿን ግማሹን በመግደል ግማሹን በመያዝ ማግደሊናን መፈለግ ይጀምራሉ። ይሁን እንጂ እሷም ከወንድሟ ጋር ልታመልጥ ስትሞክር እሷም ትያዛለች። በስተመጨረሻም ማግደሊና ለ50 ዓመት እስር ይፈረድባታል። ተከታዮቿንም ያደረገችውን በፍርድ ቤት የሚያምኑ ከሆነ የእስር ጊዜያቸው እንደሚቀንስላቸው ቢነገራቸውም እነሱ ግን ትገለናለች በሚል ፍራቻ የ30 ዓመት እስር እንዲፈረድባቸው ይደረጋል። በአጭሩ ተከታዮቿ ከእስር ቤት መበስበስ እሷን በጣም ይፈሯታል። ከዓመታትም በኋላ ማግደሊና እዛው እስር ቤት ውስጥ ልትሞት ትችላለች። ውድ የቻናሌ ቤተሰቦች፣ ሀሳብ ካላችሁ comment ላይ ንገሩኝ። ቪዲዮ ከተመቻችሁ ደግሞ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።